ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሮብ መጋቢት 6 ቀን 2013 ዓ.ም ላይ እንገኛለን። ዛሬ በዕለቱ ወደ እናንተ የምናደርሰው ልዩ የመረጃ ጥንቅራችን የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክን ያልተጠበቀ ደብዳቤ ይመለከታል። የኢኮኖሚክስ ምሁሩ ዶክተር አብደላ ሐምዶክ ከወራት የአቋም መለዋወጥና ከግብፅ ጋር ሽር ጉድ ከማለት ጥቂት ሳምንታት በኋላ ተመልሰው የጠቅላይ ሚኒስትር አብይ አህመድ ጫማ ስር ወድቀዋል። ትላንት እኩለ ሌሊት ላይ ለጠቅላይ ሚኒስትር አብይ አህመድና ለግብፁ ፕሬዝደንት አብድል ፈታህ አልሲሲ ያልተጠበቀ ደብዳቤ ጽፈዋል። በዚህ ደብዳቤያቸው ከጠቅላይ ሚኒስትር አብይ አህመድና ከፕሬዝደንት አብድል ፈታህ አልሲሲ ጋር በዝግ እንወያይ፣ የኢትዮጵያ ታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት ከመጀመሩ በፊት የሶስቱ ሀገራት መሪዎች ቁጭ ብለን በጠረጴዛ ዙሪያ እንወያይ ብለዋል። ይህን ጉዳይ በጥንቅራችን እንመለከተዋለን። ከዚህ ባለፈ የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን እንደዚሁም የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ትላንት አዲስ አበባ ከተማ ለሚገኙ የተለያዩ ሀገራት አምባሳደሮች ስለ ታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ገለጻ አድርገዋል። የኢትዮጵያን የማይናወጥ አቋምም ለአምባሳደሮቹ ገልጸውላቸዋል። ይህን ጉዳይም አስታክን የምንመለከት ይሆናል። እንድታደምጡን የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ ጉዳያችን እናምራ። የሱዳን ሉዓላዊ ሽግግር ምክር ቤት ጠቅላይ ሚኒስትር የሆኑት አብደላ ሐምዶክ የኢትዮጵያ፣ ሱዳንና ግብጽ መሪዎች በዝግ እንዲወያዩ ጥሪ አቅርበዋል። የአብደላ ሐምዶክ በዝግ እንወያይ ጥሪ የተሰማው ትላንት እኩለ ሌሊት ላይ መሆኑ ደግሞ እጅግ አስገራሚ ሆኗል። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ሁለተኛው ዙር የውሃ ሙሌት በቀጣይ ክረምት እንደሚካሄድ መገለጹና ኢትዮጵያም በጉዳዩ ላይ የማይናወጥ አቋም ከያዘች በኋላ የግድቡ ግንባታም በመጠናቀቅ ላይ መሆኑ ከተገለጸ በኋላ ሱዳኖች የሲቪልም ሆነ የወታደራዊ መሪዎች ባለፉት ወራት በኢትዮጵያ ላይ ከግብጽ ጋር በማበር ከፍተኛ የሆነ ዲፕሎማሲያዊ ጫና ሲያሳድሩ ከቆዩ በኋላ በጠቅላይ ሚኒስትራቸው አማካኝነት የአራት ኪሎ ቤተ መንግስት ደጃፍ ላይ ቆመዋል። በታላቁ የህዳሴ ግድብ ጉዳይ ለዓመታት ተደራድረው ከአንዳች ስምምነት መድረስ የተሳናቸው የኢትዮጵያ፣ ሱዳንና ግብጽ መሪዎች በሚቀጥሉት 10 ቀናት ተገናኝተው በዝግ እንዲመካከሩ ነው የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ትላንት እኩለ ሌሊት ላይ ጥሪ ያቀረቡት። ከዚህ ቀደም የተደረጉ ድርድሮች ወደ ስምምነት አለማድረሳቸውን የገለጹት ጠቅላይ ሚኒስትሩ በመጋቢት 14 ቀን 2007 ዓ.ም የሶስቱ ሀገራት መሪዎች ለትብብርና ልዩነቶቻቸው በሰላም ለመፍታት በፈረሙት ውል መሰረት ጥያቄውን ማቅረባቸው ነው የአብደላ ሐምዶክ ጽህፈት ቤት ትላንት እኩለ ሌሊት ላይ ባወጣው መግለጫ አስታወቀው። በፈረንጆቹ 2015 በኢትዮጵያ አቆጣጠር ደግሞ 2007 ዓ.ም መጋቢት 14 ቀን በሱዳን ካርቱም የመሪዎች ስምምነት ወይንም Declaration of Principles የተሰኘ ባለ 10 ነጥብ የውል ስምምነት መፈረማቸው ይታወሳል። በወቅቱ የኢትዮጵያ የቀድሞ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ ከግብፅና ከሱዳን አቻዎቻቸው ጋር የተፈራረሙት የመሪዎች ስምምነት ወይንም Declaration of Principles የተባለው የካርቱሙ የውል ስምምነት 10ኛ አንቀጽ ሶስቱ ሀገራት አለመግባባቶችን በምክክር ወይንም በድርድር መፍታት ከተሳናቸው እርቅ ወይም ሽምግልና ሊጠይቁ ወይንም ጉዳዩን ወደ ሀገራቸው መሪዎች ሊያመሩት ይችላሉ ይላል። ሱዳን የውይይት ጥሪውን ያቀረበችው ይህንን አንቀጽ በመጥቀስ ጭምር ነው። የጠቅላይ ሚኒስትር አብደላ ሐምዶክ ጽህፈት ቤት በቀጥታም ሆነ በአፍሪካ ህብረት አማካኝነት በተደረጉ ድርድሮች ስምምነት ላይ ባለመደረሱ ሱዳን የሶስቱ ሀገራት ጠቅላይ ሚኒስትሮች በቪዲዮ ኮንፈረንስ ዝግ ስብሰባ እንዲደረግ ጥሪ ማቅረቧን አስታውቋል። በመግለጫው መሰረት ጠቅላይ ሚኒስትር ሐምዶክ በሚቀጥሉት 10 ቀናት ውስጥ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የግብፁ አቻቸው ሙስጦፋ ማድቡሊ ጋር ተገናኝተው የታላቁ ህዳሴ ግድብ ድርድርን ለመገምገም ጥያቄ አቅርበዋል። አብደላ ሐምዶክ ለኢትዮጵያና የግብፅ አቻዎቻቸው በላኩት መልእክት የግድቡ ግንባታ ሂደት ከፍ ባለ ደረጃ ሲደርስ ድርድሩ ፈቅ ከማይልበት ደረጃ መገኘቱ ኤሌክትሪክ ኃይል ማመንጨት ከመጀመሩ በፊት ከስምምነት መድረስን አንገብጋቢ ጉዳይ አድርጓል ብለዋል። የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚደንት ፌሊክስ ቺሴኬዲ ተንገራግጮ የቆመውን ድርድር ለማስቀጠል በኪንሻሳ ከተማ ያደረጉት ሙከራ ሳይሰምር ቀርተዋል። ግብፅና ሱዳን ለድርድሩ መክሸፍ ዋነኛ ተጠያቂ እንደሆኑም በአቋም መግለጫቸው ላይ ተመላክተዋል። ሶስቱ ሀገራት በኪንሻሳ ከተማ ካደረጉት ውይይት በኋላ ኢትዮጵያ የግድቡ ሁለተኛ ዙር ውሃ ሙሌት በመጪው ክረምት ከመቀጠሉ በፊት ለመረጃ ልውውጥ ባለሙያዎች እንዲያቀርቡ ለሁለቱ ሀገራት ጥሪ ብታደርግም ሱዳንና ግብጽ ጥሪውን ሳይቀበሉት ቀርተዋል። ግብጽና ሱዳን የአፍሪካ ህብረት በነጻነት ጉዳይ ለመምራት እንዳይችልና የተሰጠውን ኃላፊነት በሚያኮስስ መልኩ ሌሎች ተዋናዮች ይህንን ጉዳይ አብረው እንዲመሩ ሀሳብ ማቅረባቸውን የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ ተናግረዋል። ከልዩነቶቻቸው መካከል ሱዳን የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ አሜሪካና የአውሮፓ ህብረት የሚሳተፉበት የአራትዮሽ ድርድር እንዲካሄድ ጥያቄ ማቅረቧ ይገኝበታል። ይህን ምክረ ሀሳብም ግብጽ ስትደግፈው፣ ኢትዮጵያ ግን በይፋ ሳትቀበለው መቅረቷ የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ወደ ሁለተኛ ጉዳያችን እናምራችሁ። ኢትዮጵያ ባሳለፍነው ሳምንት የመጋቢት ወር መጨረሻ ቀናት በኮንጎ ዲሞክራቲክ ሪፐብሊክ ዋና ከተማ ኪንሻሳ ከተካሄደው ህዳሴ ግድቡን የተመለከተ ስብሰባ ጋር በተያያዘ ተቀማጭነታቸውን አዲስ አበባ ላደረጉ የአፍሪካ አምባሳደሮች ገለጻ አድርጋለች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንደዚሁም የውሃ መስኖና ኤነርጂ ሚኒስትሩ ኢንጂነር ስለሺ በቀለ ተገኝተውበታል። ኢትዮጵያ ድርድሩ በህብረቱ ጥላ ስር እንዲቀጥል ያላትን ጽኑ እምነት ለአምባሳደሮቹ መገለጹንም ነው የኢትዮጵያ ውጭ ጉዳይ ሚኒስቴር ያስታወቀው። ሶስቱ ሀገራት የአባይ ውሃ አጠቃቀምን በተመለከተ ያላቸው አማራጭ በትብብርና በአፍሪካዊ ወንድማማችነት ስሜት በጋራ መስራት እንደሆነ ኢትዮጵያ ደጋግማ ገልጻለች። የመረጃ ልውውጥ የማድረግን ተነሳሽነት በቅን ልቦና በመውሰድ ኢትዮጵያ በቀጣዩ ሐምሌ ወር የሚደረገውን የሁለተኛ ዓመት ሙሌት አስመልክቶ በውሃ መስኖና ኢነርጂ ሚኒስትሯ በኩል ለግብፅና ሱዳን ደብዳቤ መላኳንም ነው ሚኒስትሩ የገለጸው። ሆኖም ግብፅና ሱዳን ከኢትዮጵያ የቀረበላቸውን ጥያቄ ሳይቀበሉ ውድቅ ማድረጋቸውን የተገለጸው። ሁሉም የአባይ ተፋሰስ ሀገራት አፍሪካዊ ሆነው ሳለ ግብፅና ሱዳን ግድቡ የአረብ ሀገራትን አደጋ ላይ የሚጥል የውሃ ደህንነት ስጋት አድርገው ማቅረባቸው የሚያሳዝን እንደሆነ የገለጹት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለፖለቲካ ጠቀሜታ ሲባል የሚያራምዱት አቋም ተቀባይነት የሌለውና ሁሉም በአጽንኦት ሊገነዘበው የሚገባ እንደሆነም አሳስበዋል። ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘም ኢትዮጵያ ጉዳዩን በሰላማዊ መንገድ በሁለቱ ሀገራት መካከል በተደረጉ ስምምነቶችና ባሉት የድንበር አሰራር ማዕቀፎች አማካኝነት በድርድር ለመፍታት ቁርጠኛ መሆኗን ነው የተናገረው። አምባሳደሮቹ በበኩላቸው የግድቡ ድርድር ጉዳይ በህብረቱ ማዕቀፍ ስር አፍሪካ መፍትሄ ለአፍሪካ ችግር በሚለው መርህ መሰረት ውጤታማ እንዲሆን ማስቻል እንደሚገባም ገልጸዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።